የአረብ ሀገር ሩዝ ምናምን ነገር ነው እንጂ የባህላቸውን ምግብ አሰራር አይችሉም ይባላል።
ወይ ቶፊቅ፣ ክትፎ ሰርቼ አላበላሁህም? ከሙስሊም ቤት አትዋሽ፣ እግዚአብሔርን አትዋሽ። አልሰራውም፣ ማታ አልበላም ክትፎ። ይመለሳሉ። ገባ?
አሁን አንቺ ለማከላከል ነው ወይስ?
አዎ፣ ይሄ ለመከላከል ነው። ግን ጓደኛ አለኝ፣ የኔ የምለው ጓደኛ አለኝ። መስከረም ላይ ለመስቀል እጅጉ ባማረ በጉራጌ።
አሁንስ ያጨሽው የሀበሻ ነው?
አረ የሀበሻ ነው። እኔ አልወድም። ይሄ ነጮቹ አልወዳቸውም። ብታይ ምናቸውም አያምረኝም። እንዲያውም የሆነ ጊዜ አንዲት ቦኒ ኩላሊት የሚባለው አይደለም። ነዚህ ይኸውላችሁ ኩላሊት፣ እኔ ልንገራችሁ፣ አንቺ ልጅ ሌላ ነገር እያሉኝ ነው። ይኸውልሽ፣ ይኸው ኩላሊት የሚባል እዚች ጋር ትንሽ ቀይ ናት።
ኩላሊት ይቺ
እንደዚህና እንደዚህ ነው የምታክለው።
ተፈርክሳ
እንደዚህ ተሰንጥቃ ጠበሰ ነው ያነበድሬዋለሁ። በቀደም የሆነ ባንክ አልሰጥሽም ተብዬ ብር ተበደርኩት። ከዛ ብር ላይ 600 አጉድዬ 9400 ሰጠሁት። አረብ ሀገር 7 አመት ነው የሰራችው እና ገንዘቧን ማለት ነው ለቤተሰብ ነው የምትልከው በአብዛኛው ቤተሰብ። ያም ሆኖ ልነግርህ እኮ ነው፣ ስትመጣ ትንሽ ገንዘብ ይዛ መጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። ዛሬ ውቢቷ በደቡብ ክልል የምትገኘዋ ቡቲ ወይም ቡታጅራ። በነገራችን ላይ ውጭ ላይ የሰራንበትን ምክንያት አንድ ምክንያት አለ። መጀመሪያ እንንገራቸዋ። እሱም ምንድነው? በቃ ለምለም ስለሆነ ውስጥ ካለው ውበት ይልቅ ውጭ ያለው ውበት ብንል ራሱ
ካሜራማን ነኝ ለመታየት ያህል።
ለማንኛውም እስኪ ዛሬ እንግዳ አድርጌ በቻናሌ ይዤ የቀረብኩት የዩቲዩብ ንግስት እንበል።
ኧረ ንግስተ ነገስታት።
VIP ነሽ። ንግስተ ነገስታት እንደ ንግስት አላኩል ያህል እንግዲህ ለምለምን አንዳንድ ጥያቄዎች ይዘንላት መጥተናል። ዝግጁ ነሽ? እስኪ መጀመሪያ ሰላም በያቸው።
ሰላም ጤና ይስጥልኝ ውድ የማሜ ቲዩብ ቻናል ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እኔ እንደምታውቁኝ ለምለም ነኝ ወይንም የተንቢ ዩቲዩቦች። ሰላም ጤና ፍቅር ለእናንተ ብዝት ብዝት ዝት ይበልልኝ። በጣም ነው የምወዳችሁ። ዛሬ ከማሚ ጋር ፕሮግራም አለኝ ብሎኛል። ምን እንደሆነ ባላቅም ገና ለገና ሰቀቀን ይዞኛል። እውነት ተሳቅቅ ያለው ምን እንደሆነ አላቅም።
በነገራችን ላይ እንኳን ደህና መጣሽ።
እንኳን ደህና መጣ።
እንኳን ደህና መጣሽ ነው እንጂ አንቺ አይደለሽ?
እኔ ነኝ ላንተ ምልህ።
እኔማ ኢትዮጵያ ሀገሬ ሀገሬ ነው።
ኦ ከዛ
ከዛ እንኳን ደህና መጣሽ ልልሽ ፈልጌ ነው።
እንኳን ደህና ቆየልኝ። አረጀሁ እኮ አንድ ሮ ነኝ።
አንድ ካረጀሽ። በነገራችን ላይ እንዴት ነበር በስደት ላይ ያለ ቆይታ? ምን ያህል ነበር? አንቺ ስደት እንዴት ትገልጫዋለሽ? በዛ እንጀምር ብዬ ማለት ስደተኛ ስለሆንሽ ብዬ ነው።
Okay፣ ስደትን በጣም ነው የምወደው።
ለምን?
ላወቀበት ይቀየርበታል። እኔ በስደት ብዙ ነገር ተቀይሬ ያለው ዛሬ እኔና አንተ እኔና ቶፊቅ እዚች ጋር ራሱ የመቀመጫችን መንገድ ስደት ነው።
ስደት ነው እውነት ነው።
ስደት ለኔ ለሌላው አይደለም፣ በጣም ጠቅሞኛል። ተሻሽዬበታለሁ፣ ተቀይሬበታለሁ። በእውነት ያ ታዲያ የኔ ብቻ ሳይሆን ማመስገን የምፈልገው ሰው አለ በስደት ውስጥ። በመጀመሪያ ላይ ማዳሜን አሰሪዬን 9 አመት ሙሉ የሰራውባት ማዳም ናት። በጣም ላመሰግናት እወዳለሁ። አማርኛ አውቃ ብትሰማው ራሱ ደስ ባለኝ፣ ግን እኔ ሁሌ እንደማመሰግናትም እሷ ትረዳለችም ታውቃለችም እና በጣም ነው ማመሰግናት። ሁሌም ነው ጸሎት ማረግላት። እሷም ልጆቿም ባለቤቷም ሰላም እንዲሆኑ፣ ልጆቿ ጥሩ ቦታ እንዲደርሱ ባገኘሁት አጋጣሚ ለኔ ስመረቅ ለማዳሜም የምልበት ቀን አለ እና በቀጣይ ደግሞ ይህቺ ምርጥ ሀገር ሳውዲ አረቢያ አንድም ነገር ሳይነካኝ አንድም ነገር ሳልሰማበት 9 አመት ሙሉ ተመላልሼ ከኢትዮጵያ ሳውዲ እያልኩኝ ኖሬባታለሁ፣ ሰርቼባታለሁ። አገሪቷ ሰላም ስለሆነች ነውና አሁንም ነገም ከነገም ወዳ ሳውዲ አረቢያ ሰላሟን ይብዛልኝ። ከሌላው ሀገር እኔ እስካለሁበት ድረስ ሰላም የሆነች ምርጥ ሀገር የምላት ሳውዲ ነው ለኔ እና
እየተሰደደበት ነው የሚሆነው።
በቃ ለኔ ደግሞ ሳውዲ number one፣ እጅግ number one የእውነት ሰላሟን ይብዛልኝ።
ወደ ሌላው ጥያቄ ሲሄድ ብዙ ጊዜ ለምለም ቀልደኛ ናት፣ ቁም ነገር አታውቅም ይባላል። ምን አይነት ልጅ ናት ለምለም?
ለምለም ድብልቅልቅ ያለ ስሜት ያላት ቁም ነገር።
አይ እንደው አሁን ይሄ አሁን ምን አለ መሰለሽ፣ ይሄ ዩቲዩብ ላይ የምታሳያቸው አክሽኖች ትክክለኛው ማንነቷን ይገልጻሉ የለምለምን የሚለው።
አዎ እኔ የውሸት ሰርቼ አላቅም፣ ወይንም በውሸት ተመስርቼ አላቅም። ምንም ነገር
በቃ ልክ እንደ ድሬዳዋና ሀረር ሰው
ስፈልግ ቀልዱም ከሆነ እንደ ቀልድ ነው፣ በቃ ቀልድ ነው፣ ያስታውቃል እኮ የምሰራው። እውነታ ከሆነ እውነታ ነው፣ በቃ ያስታውቃል፣ እውነታውን ነው፣ ምንም ነገር የለም። ጨዋታ ከሆነ ጨዋታ ነው። ግን ማመሳሰል ምናምን ይሄ ተመሳስሎ እንትን አልችልበትም።
በተለይ ደግሞ ከአረብ ሀገር ከገባሽ በኋላ እዚህ ላይ ምንም ለቤተሰብም ጊዜ ሳትሰጪ ቀጥታ ወደ ተቸገሩ ወደ መርዳት ነው የገባሽው። ከምን የተነሳ ነው? ምን አነሳሳሽ?
ይሄ እቅድና አላማ እኔ ቻናሌ ላይ ገብተህ ብታየው ኖሮ ከ4 ወራት ከ5 ወራት በፊት ከዛም በፊት እናገራለሁ። ኢትዮጵያ ገብቼ የመጀመሪያ ስራዬ የሚሆነው በዩቲዩብ ቻናሌ ላይ እንደዚህ ችግርተኞችን እየሄድኩኝ መርዳት ሳይሆን፣ አሁን አንዳንድ ሰው በየወሩ እየሄደ ለዛ ሰው አለ እንደዛ ሳይሆን ሊሰሩ የወጡ ገበያ ላይ እናቶች አሉ እና 5 ብርም 10 ብርም የቡና ባተርፍ ብለው ቁጭ ይላሉ።
የተቸገሩትን መርዳት ላይ
እነዛ እናቶች 200 100 ብር ስትሰጣቸው ድንግጥ ይላሉ።
ጉልት የሚሸጡ ማለት ነው።
ገባ በቃ የሆነ የደስታ ስሜት ድብልቅልቅ።
የሆነ ይደበላለቃል በጣም እንትንም ያንን ደግሞ ለአንቺ የሆነ እንትን የሚሰጥሽ አለ satisfaction ነገር።
ብራቦ ብራቦ ለኔ የሚሰጠኝ ብራቦ። እና ተናግሬያለሁ። እዛ ሳውዲ እያለሁ ከ4 ከ5 ወር በፊት ቻናሌ ላይ ያለ ቪዲዮ። ሁለተኛው ስራዬ የታመሙ ሆስፒታል ላይ አሁን እኔ እግዚአብሔር እኔና ብታመም ወንድሜ ብትሆን አንተ ነህ እኔን የምታስታምመኝ እና እኔ ታማሚ ነኝ፣ ዶክተር አለ አንተም አለ ከጎኔ።
ትክክል።
አንተ ግን ማን ነው የሚጠይቀ?
ማንም የለም።
ማን ነው ቡና የሚሰጥህ? ምግብስ የሆስፒታሉ ምግብ ትበላለህ።
ትክክል።
ማን ነው የቆሸሸውን ልብስ የሚያጥብልህ? በወንዶች ዙሪያ ሳይሆን ብዙ እናቶች የወር አበባቸው ላይ እንኳን መጥቶ ሆስፒታል ውስጥ ማለት ነው እንዲህ በእጅጉ በቃ ያሳዝኑሃል ሁላ። ማን ያጥብላቸዋል? አይሄዱም ታማሚውን ለቀው። ከገጠር ሰው መጥቶ አይጠይቃቸው። ሩቅ አገር ነው። አሁን ወደ ቡታጀራ ሆስፒታል የሚመጣ ሰው በጣም እጅግ ሩቅ አገር፣ ከዚህ ሀገር ቡታጀራ ሆስፒታል ነው የሚመጡት። ከዚህ ማለት አዎ 50 60 ኪሎ ሜትር አቋርጠው ሲመጡ ማንም ሄዶ አይጠይቅም።
በጣም ከባድ ነው።
ገባ? ምን ጎደለህ ምን አለህ አይልም። እና ያን ለነዛ ሰዎች ምንድነው ሀሳቤ? ሻይ ቡና አፍልቼ በሳምንት ቅዳሜ ቀን የቆሸሸባቸውን ልብሶቻቸውን ይዤ ወደ ቤት በመሄድ ሞዴስ በማከፋፈል ፓንትና ሞዴስ ያው በመጠየቅ ከነሱ ጋር በመጫወት በመሳቅ ያንን ጊዜ አሳልፋለሁ። ሌላው ደግሞ ታሳሪ ሆኖ አዎ አሁን እኔ እንደ ስለገጠመኝ ነው እስረኛ ለመጠየቅ ሄጄ የወጡ ሰዎች ሲናገሩ ምንም በቃ ብዙ አመት ተፈርዶባቸው ጠያቂ የሌላቸው እጅጉ በአይምሯቸው የተነኩ አሉና እነሱን አየህ።
ታሳሪ ያው የሚጠይቀው የሌለ አለ። ያ እኮ ነገር ወደ ማበድም እኮ ይወስዳል።
ትክክል። የሚገርመው ነገር ደግሞ የሰው ልጅ እንዲህ ቀርበህ ስታወራው እኮ የሆነ የውስጥ እንትን ብራቦ ገና ሰው ትሆናለህ።
የሆነ እንትን ትይዋለሽ፣ ትረጂዋለሽ። አሁን አንዳንድ ጊዜ እኛ ዝም ብለን በማየትና ስትቀርቢ በመላመድ የምታውቂው ነገር ባህሪ አንድ አይደለም።
ብራቦ። እኔ አሁን ሀሳቤ ምንድነው እንደዛ ማረሚያ ቤት ሄጄ እስረኞችን እንደዛ ሻይ ቡና አድርጌ ከነሱ ጋር ማውራት፣ ቀለል ማድረግ፣ ስሜታቸውን መረዳት።
ያንን ነገር ለራስ በነገራችን ላይ እንደዚህ አይነት ነገሮች ትንሽ challenge ይኖራቸዋል።
Challenge አለው፣ ትልቅ challenge።
በተለይ እስር ቤት ፍቃድ ለማግኘት ምናምን፣
ያውም ደግሞ እኮ ይሄም ተገድቤ ነው እስካሁን ድረስ ያላደረኩትና እዛ ደረጃ ያልደረስኩት። መስሪያ ፈቃድ በምጠይቅበት ሰዓት ከምርጫ በኋላ የሚሆን ነገር ነው። ማንኛውም ሆስፒታሉም ተገድቤ ያለው፣ የማረሚያ ቤቱም ተገድቤ ያለው፣ ታማሚዎችን ራሱ ሄጄ ለመቅረጽ እና ሚዲያ ላይ አውጥቼ ብራቦ ታማሚዎችን ለመቅረጽ ሚዲያ ላይ ለማውጣትና እንዲረዱ ለማድረግ በዓለም አቀፍ ያንንም ተገድቤ ያለው።
በተለይ ደግሞ አሁን ከኮሮናው ጋር ተያይዞ ስለሆነ እኮ ነው።
ያ ደግሞ ከምርጫ በኋላ እንደሚስተካከልልኝ የተነገረኝ። ያው ቁጭ ብያለሁ። እስካሁን የምችለውን ግን እየሰራሁኝ ነው ያለሁት።
እሺ ሌላው ምንድነው ከሴትነት ሙያ ጋር እንዴት ነሽ?
እኔ ጎበዝ ነኝ ሙያ
የምትሰሪ ምን ምን ትሰሪያለሽ?
እኔ ሙያ ምን ምን እሰራለሁ?
አሁን ብዙ ጊዜ አሁን ምን የሚባል ነገር አለ መሰለሽ፣ አሁን ላይ ያሉ ሴቶች የአረብ ሀገር ሩዝ ምናምን ነገር ነው እንጂ የባህላቸውን ምግብ አሰራር አይችሉም ይባላል።
ወይ ቶፊቅ ክትፎ ሰርቼ አላበላሁህም? ከሙስሊም ቤት አትዋሽ፣ እግዚአብሔርን አትዋሽ። አልሰራውም፣ ማታ አልበላም ክትፎ። እኔ ፖስትላችኋለሁ፣ እኔ ፖስትላችኋለሁ። ሲበላ ራሱ ፎቶ አነሳሁት። እመቤቴን ፖስትላችኋለሁ፣ እኔ ፖስትላችኋለሁ። ሲበላ ራሱ ፎቶ አነሳሁት። እመቤቴን።
ስለዚህ ሙያ አትታሚም።
ክትፎ በቆጮ ለቶፊቅ አብልቼዋለሁ። በጉራጌ ደንብ ክትፎ፣ ኬኔቶ ደግሞ ስጠምቅ ማለት ነው ለበዓል የሙስሊም ጎረቤቶች ስላሉን ኬኔቶ ነው ለነሱ የሚሰጠውና ስጠምቅ ከመጀመሪያው ጀምሮ ካቆላሉ ጀምሮ ቪዲዮ ቀርጫለሁ። ግን በጣም busy ስለሆንኩኝ ማን edit ያድርገው? እና እኔ የእናቴ ድሮ ልጅ እያለሁ የመጀመሪያ ልጅ ስለሆንኩኝ እናቴን ማግዛት በወፍጮም በልብስም በከብቶችም መኖ በሁሉም እንደመጣው እንደ ፌስቡኬ ላይ ብትገባ እንጀራ የመጣው ቀን በሶስተኛው ቀን ስጋግር ያሳየዋቸው። እኔ no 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 ሙያዬማ አትጠይቀኝ፣ አትጠይቀኝ።
ሙያ አያጠያይቅም ማለት ነው። እሺ ሌላው የምጠይቅሽ ነገር ቢኖር ምንድነው፣ ብዙ ሰዎችም ለማወቅ የጓጉለት ጥያቄ ነው ይሄ። ለምለም ልጆች አሏት፣ ባል አላት፣ ባለትዳር ነች፣ ልታገባ አስባለች፣ አጭታለች፣ ፈታለች። ብዙ ውዝግብ አለ።
Okay ባል የለኝም ልንገር፣ በቃ ያው
ባል የላትም፣ ባል ትፈልጋለች።
አይደለም አይደለም። ቆይ እሺ እኔ ባል የለኝም ግን ላገባ ነው። ጓደኛ አለኝ። የኔ የምለው ለትዳር ያዘጋጀሁት ጓደኛ አለኝ እና ይሄ ደግሞ ቀለበት ነው።
Okay
እና እሱም ባያደርግልኝ ግን እኔ ጓደኛ አለኝ ወይንም እንዳለኝ ለማሳወቅ ያህል ነው። ሰዎች እጅ ባዶ ሲሆኑ እንትን ይላሉ። ቀለበት ካዩ ግን ይመለሳሉ። ገባ?
አሁን አንቺ ለማከላከል ነው ወይስ?
አዎ ይሄ ለመከላከል ነው። ግን ጓደኛ አለኝ፣ የኔ የምለው ጓደኛ አለኝ። መስከረም ላይ ለመስቀል እጅጉ ባማረ በጉራጌ በሰርግ ተጋብተን ደግሞ አንድ ላይ ታዩናላችሁ ፈጣሪ ከፈቀደ። ግን ጓደኛ አለኝ።
ጓደኛ አለሽ፣ እስካሁን አላገባሽም ማለት ነው። ወልዳለችም ምናምን ታጭተሻል።
ታጭተሻላ?
እስኪ አንተ በቃ ጓደኛ አለኝ።
ወልዳለች ምናምን እያሉ እኮ እያስወሩ ነው።
ነገርኩህ እኮ።
እንደዛ አርግዘሻል ምናምን ተብሎ የሆነ ነገር አለ። Editing ነው።
እሱ editing ነው። አንተ ሆዴን ያሳበጡት። ሁለት መንታ ልጅ አርግዛለች ከአሰሪዋ ብለው ቪዲዮ ሰርተው 70,000 ሰው አይቶታልና።
እኮ እና ደግሞ ለመሰለሽ ያንንም እምነት እኔ አሁን እምነት ያደረብኝ ብዙ ጊዜ የሀበሻውን እንዳትወጂም ይባላል። አሁንስ ያጨሽው የሀበሻ ነው?
ኧረ የሀበሻ ነው እኔ አልወድም። ይሄ ነጮቹ አልወዳቸውም ብታይ ምናቸውም አያምረኝም። እንዲያውም የሆነ ጊዜ አንዲት ቦኒ የምትባላለች ፌስቡክ ላይ የሚገርም ነገር በጨዋታው በጨዋታ live ላይ ገብታ አይገረዙ ምናምን ብላ ስትናገር ታየኝ። በቃ እንደዚህ ወይ ከዛ በኋላ ጭራሽ ጠላዋቸው። እግዚአብሔር።
ስለዚህ
እኔ የምወደው ሀበሻም ይሁን ምንም ይሁን ብቻ አፍሪካ ጸይም ጠቆር ያለ ግርማ ሞገሳም ሲበላ ደግሞ የእንደ ቶፊቅ እንደዚህ አይደለም። እመቤቴ ሲበላ ማለት ነው በቃ የሚያኮራ በትሪ ታቀርባል አይደለ? በቃ ያንን የትሪው እንደዚህ ጠቅለል አድርጎ የሚጎርስ እኔንም ደግሞ የሚያስደስተኝ
ቆጮን ቁርጥ
በቃ እኔን የሚያስደስተኝ በምንም ቢሆን። ዝም በል አንተ፣ እኔ ነኝ የተጠየቅኩት። እና በቃ እንደዛ አይነት ወንድ ነው የምፈልገው።
ስለዚህ የፈለግሽውን አግኝተሻል?
እስካሁን እኮ አልቀመስኩም።
የት ሀገር ነው ያለው?
ምን አገባ?
አይ ይሄ ነገር ለመውሰድ አስመሰለብህ ቶፊቅ። ጉድህ ገና ነው። እሺ ለምለም እንግዲህ ያው አሁን በመጨረሻ ደግሞ እንግዲህ ማስተላለፍ የምትፈልጊው ካለ በስደት ላይ ከዛ በፊት በጣም ከምትወጂው ከወደድሽው ነገር ምግብም ሊሆን ይችላል፣ ሰውም ሊሆን ይችላል።
ሰው አባቴን
እናትሽን?
እናቴን እወዳታለሁ።
አባትሽን?
አዎ።
እሺ ምግብ በጣም የምትበይው አረብ ሀገር እያለሽ ያለ ስስት ስጋ?
ስጋ። በስመ አብ ስጋ ውይ በጉ ገና ሲታረድ እጄን ቶሎ ብዬ ኩላሊት ውስጥ ገንጠል አድርጌ አወጣዋለሁ። ከዛ በቃ ከጎድን ስጋ እንደዚህ ወስድና በጣም።
የበግ ኩላሊት ትወጃለሽ? ስለዚህ አንቺ ኩላሊት ኩላሊት
ነው ኩላሊት።
ኩላሊት የኩላሊት አታውቁትም? እቺ ትንሹ እንትኑ እኮ አይደለም እቃው እኮ አይደለም፣ አይጠበስም።
አወኳት። ተጠብሳ ትበላለች።
ኧረ ነጩ አይደለም፣ ዝም በል። ኩላሊት የሚባለው አይደለም። ነፂ ይኸውላችሁ ኩላሊት እኔ ልንገራችሁ፣ አንቺ ልጅ ሌላ ነገር እያሉኝ ነው። ይኸውልሽ ይኸው ኩላሊት የሚባል አዎ፣ እዚች ጋር ትንሽ ቀይ ናት።
ኩላሊት ይቺ የሆነች እንደውም እንትን ላይ
እንደዚህና እንደዚህ ነው የምታክለው።
ተፈርክሳ
እንደዚህም ተሰንጥቃ ጠበሰ no ያ ነጩ ነጩ ከሰል ላይ የሚጠበሰው
አይደለም፣ ኩላሊት
እኮ በቃ የበግ ኩላሊት በጣም ነው የምወደው። አረቦቹ በሳምንት አርብ ቀን ጁማ ይታረዳል። መዝራ እንሄዳለን። ልክ ሲታረድ ለምለም ይሉኛል፣ ያውቁታላ። እጅን አስገብቼ ቡጭቅ አርጌ ያወጣለሁ። ከጎዲን ስጋ አርጌ ቆርጬ በለዋለሁ እና ጥሬው ነው የምበላው። በቃ በጣም ነው የምወደው እና ጥብስ ብቻ ስጋዬውን እበላለሁ።
ትበያለሽ?
እበላለሁ።
እሺ፣ በጣም ስቅስቅ ብለሽ አልቅሰሽ ታውቂያለሽ?
ስቅስቅ ብዬ አልቅሼ አዎ።
ታውቂያለሽ? ያንን ቀን አትረሺውም?
ኧረ እኔ እንጃ።
ተበድለሽ ምናምን?
ስቅስቅ ብዬ ያለቀስኩት ጓደኞቼ በመኪና አደጋ ሞተዋል፣ ሚዜ ሆነው።
ይሄማ እንኳን አንቺን እኛን የሚያስለቅሳል።
በቃ ሌላ ቀን እኔ አላውቅም። ሁሌ አለቅሳለሁ አንዳንዴ ግን ሲደብረኝ ምናምን።
እሺ፣ በነገራችን ላይ ማለት ነው ብዙ ጥያቄዎችን ጠይቄሻለሁኝ። በመጨረሻ ግን እንደው ለዩቲዩብ ቻናሉ ምናምን የምትይው መልእክት ካለሽ?
Okay፣ በመጀመሪያ አንተ ራስህ
በተለይ ደግሞ ከስኬትና ከጽናት ባሻገር የሆነ ምክር ብትመክሪያቸው ደስ ይለኛል። ምክንያቱም አንቺ አንዳንድ አላማ ላይ ጎበዝ ነሽ ምናምን የሚባል ነገር ጭማጭብ ሰምቻለሁ። ከጎረቤት ሀገር ማለት ነው። ከኬንያ አይደለም ከሱዳን ነው።
ያው ይኸውልህ አላማ ምናምን ላልከው ሁሉም ሰው አላማ አለው። ሁሉም ሰው በኖረኝ ባደረግኩት ይላል፣ ግን አያውቅበትም መንገዱ። እና አላማህን ግብ ለማድረስ ማንኛውም ነገር ብክነት ማድረግ የለብም፣ ማባከን። ብዙ ከአረብ ሀገር ስንመጣ
ቁጠባ ላይ hard ነሽ መሰለኝ።
ቶፊቅ እንኳን ሱፐር ማርኬት ሄደን ሳምቡሳ እናጋጭ ብዬ በቀደም እሱ
ሳምቡሳ አጋጭ።
እንግዳው እናጋጭ እኮ አለች ይባላል።
አሁን የሆነ ቀን የውላችሁ የሆነ ቀን አሁን ለአባቴ 10,000 ተበድሬዋለሁ።
ግን ግድ ነው።
በቀደም የሆነ ባንክ አልሰጥሽም ተብዬ ብር ተበደርኩት። ከዛ ብር ላይ 600 አጉድዬ 9400 ሰጠሁት። ለካ አጅሬው ቆጥሮታል። እና እኔ ደግሞ መንገድ ሊሄድበት ነው፣ ትርፍ ገንዘብ ላለማውጣት በዛች 600 ለመሄድ ማለት ነው። ከዛ አሁን ዛሬ ጠየቀኝ፣ ቀሪው ብርስ አለኝ። ከዛ ስወርድ ሲዋረድ ደግሞ የሚገርም ያ 600 ደግሞ ረስቼዋለሁ። እንደወሰድኩ አውቃለሁ፣ ግን ረስቼዋለሁ። እሱ ለካ ቁጭ አድርጎታል ጽፎት። እና ያው ገንዘብ ላይ ጎበዝ ነኝ እኔ፣ ጎበዝ ነኝ ባይ ነኝ። አረብ ሀገር አሁን የሰውዬ እናት አባት ብር ይሰጡኛል፣ 50 ብር 100 ብር ካርድሙ ይብለው ቤተሰብ ልደውል እና አልሞላም። እኔ ኢሞ ነው ማወራው።
ስለዚህ
ያንን 200 በእውነት ነው 150 200 እውነት 5 ወር ሳይሞላ አንድ የጣት ወርቅ እገዛበታለሁ ሰብስቤ። እግዚአብሔርን የሞባይል ብቻ ተብሎ የተሰጠኝ ማለት ነው። የመጣ ዘመድ በቃ እኔ ጎበዝ ነኝ። የሚገርም ነገር የኢትዮጵያ ቡና ሁላ አፈላለሁ። እኔ እንግዳ ሲመጣ አስደስቼ ነው ምልክላት ማዳሜን ማለት ነው። በምንም አላስከፋትም። እንቅልፌን ራሱ መስዋዕት ነው የማደርገው እንግዳ ከመጣብኝ። እና በዛ ምክንያት ማለት ነው ያ የመጣው እንግዳ በጣም ተደስቶ ለኔ ሞባይል ካርድ ግዢና ቤተሰቦች አናግሪ ብለው ይሄዳሉ። 100 ብር 50 ብር ሰጡኛል። ያ ብር ምንም አላረገውም። ያ ሁሉ ነገር ቤት ስላለ አጠራቅመውና እንደዚህ 600 700 ሪያል ሲሞላ የጣት ወርቅ ነው። እና በእንደዛ አይነት ነው እኔ ያለሁት። በእንደዛ አይነትም ነው እኔ ስኬታማ ነኝ የምለው አሁን ላለሁበት ደረጃ እግዚአብሔር ይመስገን። የኔ የምለው ነገር ሁሉ ነገር አለኝም። ገናም ደግሞ ስኬት ይቀጥላል ይቀጥላል። አዎ፣ እና ብዙ ነገር ሰርቼ አሳያለሁ። አመጣጤንም ደግሞ ተናግሬያለሁ ብዙ ጊዜ ገባ ከመጀመሪያ ጀምሮ ምን እንደነበርኩኝ አሁን ምን ላይ እንዳለው። እና ቆጥቡ። አሁን ይሄ ሁሉ ለምንድን ነው? ቆጥቡ። ገንዘብ የምታጠፉት የምትበትኑት ከሆነ ምንም የሚገርም ነገር እግዚአብሔርን እዛውን ቆይ ያሳያለሁ። የሆነ ሀገር የነ ማነች ስሟ ጸይሟ ብሬ ስላ መርከብ አንዲት ልጅ አለች አረብ ሀገር 7 አመት ነው የሰራችው። እና ገንዘቧን ማለት ነው ለቤተሰብ ነው የምትልከው በአብዛኛው ቤተሰብ። ያም ሆኖ ልነግርህ እኮ ነው፣ ስትመጣ ትንሽ ገንዘብ ይዛ መጣች። ላክስት ሺ ላጎት የሆነ ላጎት ምን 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 ብላ የእውነት ነው የምልህ በእጅጉ ያሳዘነኝ ሳሙና መግዣ ብራታ ለኔ ተበደረችኝ።
እንደገና ብር አበድሬት ዱባይ ሄደሽ ልትሰራ ከዛ እንትን ልተምራ ማለት ነው። በቃ ምንም አጣቻ። ልስራ እንኳን ብትል በምኗ ትስራ? ገባ? አንድ ሰው እኮ ልስራ ቢል ብር ያስፈልገዋል። ብሯን ጨርሳ በምን ትስራ? እንደገና ዱባይ መሄጃ ከኔ ነው አውጥቼ የሰጠዋት ከባንክ። የዚህን ያህል ደረጃ 7 አመት ሙሉ ሳውዲ ሰርታ እና ብር ስትቆጥበው ስትይዘው ነው ስኬታማ የምትሆነው። ብክን ብክን ከሆነ ብክን ነህ፣ ሳሙና መግዣ አታገኝም። እና ምለው ነገር ምንድነው ጓደኞቼ፣ ቆጥቡ። የምታጠፉት አግባብ ባለው ይሁን፣ አግባብ ባለው ተጫወቱ፣ ተደሰቱ ከጓደኛ ጋር። ግን የድሃ ልጅ ሆና የ500 ብር አባያ ለብሳ ታያታለህ።
ያስጠላል።
50 ብር አባያ የለም። አባያ ለበሽ አንቺ በ500 አለበሽ።
እኔ አሁን ዱባይ ስኖር አንድ ጂንስ ሱሪ ብቻ በራሴ የገዛሁት ማለት እንትን እዛ ስኖር የምለብሰው፣ እዛ እነሱ ጋር ስሆን የምለብሰው እነሱ የሚሰጡኝን ወይ እነሱ የሚገዙልኝ፣ ወደ ሀገሬ ስመጣ የራሴን ገዝቼ መጣ። በዛ አይነት መንገድ ነው። ለማንኛውም ውድና የተከበራችሁ ተመልካቾቼ እንግዲህ ለምለም ወይም የተንቢ ቲዩብ በሚለው ቻናል ነው እንግዲህ የእሷን ስራዎችን የምታገኙት፣ በዛም ነው የሚታወቁት ማለት ነው።
የቪዲዮ ነው ይጃልኝ።
በነገራችን ላይ እንግዲህ እስካሁን ላደረግነው ቃለ መጠይቅ
ይታያል አጡቴ ምናምን እንደዚህ ብዬ ሳወራ አንተ አትናገርም እንዴ? ካሜራማን አልነበርክ? ይሄ ቪዲዮ ግን ያው ሁኔታውን አይቼ ተው እሺ፣ ፈጣሪ ይጠብቀኝ።
እየሰብሰብኩ
የሆነ ነገር ግን ብዥ አድርግ። አዎ በቃ እሺ፣ እንደዛ ከሆነ ጥሩ። እንደዚህ ነበር መሆን የነበረበት። እንዴ ቅድም እኮ እንደዚህ ደህና ጡት እንዳለው ሰው።
በቃ እሺ፣ ይጨርስ። ምንድን ነው መዝጊያ?
መዝጊያው ይህ ይመስላል የነበረን ቆይታ ከማሜ ጋራ። ቆይታችን ግን ይቀጥላል።
ለመከታተል
የተንቢ ቲዩብ like፣ share፣ subscribe በማድረግ ከማሜ ጋር የሚኖረን ቆይታ
በዚህ ቢያበቃም አይደለም አይደለም፣ የአሁኑ ቆይታ ነው ቃለ መጠየቅ እንጂ አሁንማ ወደ አንቺ ቤት አይደል?
ያበቃል። አዎ።
ሌላ ማስባችኋል።
እናመሰግናለን። ለማንኛውም
Bye።